ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ቤተሰቦቻችን? ይህ የሂባ ቲዩብ ነው። የሂባ ቲዩብ የመልእክት ፕሮግራማችን ነው። በዛሬው surprise እና ገጠመኞቻችሁ በሚል ርዕስ ከስር እንዳያችሁት እንግዲህ በዚህ ርዕሰ ጉዳይ ላይ የተወሰነች ነገር ወደ እናንተ ለማድረስ ወደድኩ። በቅድሚያ ከፕሮግራም ውጪ በሆነ እንኳን አደረሳችሁ ፕሮግራም መስራት አልቻልኩም። የ surprise ኡ ላይ እግረ መንገዴን እንግዲህ surprise ኡን እየሰራሁኝ እንኳን አደረሳችሁ ብያችሁ ነበር። ዛሬ ግን በቀጥታ እንኳን ለ1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል ቢያልፍም እንኳን አደረሳችሁ። ዋናው እንግዲህ ማስታወሱ ነው፣ መባባሉ ነው። በጣም ድካሞች ስለነበሩ፣ ከአቅም በላይ የሆኑ ጉዳዮችም ስለነበሩና መቅረጹ አንድ አድካሚ ነው፣ መግዛቱ አድካሚ ነው። እንዲሁም ደግሞ surprise የሚደረጉ ቤተሰቦችን ስም መዘርዘር፣ መመዝገቡና ገንዘቡን መቆጣጠሩ ይሄ ይሄ ሁሉ ስራ ነበረ። ከዛም አልፎ ደግሞ edit አድርጎ አቀናብሮ እየከፋፈሉ እየቆራረጡ ወደ እናንተ ማድረሱም ሌላ አንድ ስራ ነበር። በዚህ ምክንያት ምንም አይነት ቪዲዮ ወደ እናንተ ማድረስ አልቻልኩም። በዚህ ምክንያትም ደግሞ የእንኳን አደረሳችሁ መልእክቴም ወደ እናንተ አልደረሰም። በያላችሁበት ይድረሳችሁ። የኢዱ ቀን እንዳልኳችሁ አድርጋችሁ አስቡ። ሂባ ቲዩብ አዲስ የሆናችሁ ለዩቱብ ቻናላችን ከስር የምታዩትን ቀዩን ምልክት subscribe የምትሏን በመጫን subscribe በመሆን ቤተሰብ ሁኑን። ከዚህ በተጨማሪ ደግሞ የምንለቃቸው ቶሎ ቶሎ እንዲደርሳችሁ፣ በተለይ እነዚህ አይነት መልእክቶች ሲደርሱ ስንለቅ እንዲደርሳችሁ የደውል ምልክቷን ነክታችሁ all የሚለውን እንድትመርጡ ወይም ደግሞ እንድትነኳት ለመጠቆም ወዳለሁኝ። ሙባረክ አደም ከእናንተ ጋር ቆይታ አደርጋለሁኝ። Surprise ኡ ላይ ስላጋጠሙኝ የተለያዩ ገጠመኞች አወራችኋለሁ። በጣም የሚያስደስትም የሚያሳዝንም ገጠመኞች አሉኝ ከ surprise ኡ ጋር ተያይዞ። እንዲሁም ደግሞ 50K ወይም ደግሞ 50,000 subscriber ደርሰናል። ለዚህም ደግሞ ምስጋና ይኖረኛል። አብራችሁኝ ቆዩ። ይህንን ቪዲዮ ለሌሎች ሰዎች እንዲደርስ share አድርጉ። እንዲሁም ደግሞ አዲስ እየገባችሁ ያላችሁ ሁላችሁም like አድርጉ። Like ሳታደርጉ እንዳትወጡ፣ ከእናንተ አይቀንስም፣ ለእኛ ግን ይጠቅመናል። Subscribe አድርጉ፣ share ም አድርጉ እንዳትረሱ ነው የምለው። ከዚች መሸጋገሪያ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። መልካም ክቡራትና ክቡራን ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። እንግዲህ የ1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓልን ምክንያት በማድረግ ልዩ የ surprise ፕሮግራም አዘጋጅተን ነበረ። ኢደል ፈጥር ላይ የሰራነው አንድ surprise ነበረ። ወደ 16 የሚደርሱ 15 ቤተሰቦችና አንድ ደግሞ የየቲም ቤተሰብ surprise አድርገን ነበር። በዚህም በርካቶች ተደስተውበት ቪዲዮውን አይተው ወደውበት ብዙ ሰው ዱዓ አድርጎልናል። ልፋታችሁን አላህ ይቀበላችሁን የመሰሉ በርካታ comment ኦቻችሁን ደርሶኛል። በጣም ደስ የሚል ገንቢ በርካታ ሀሳቦችን ማስተናገድም ችያለሁ። ይሄ ደግሞ በጣም ሞራል የሚሰጥ የሚያነሳሳ ነበረ። ከዛ ውጭም ደግሞ ቀደም ሲል በነበሩት surprise በሚል ርዕስ በሰራሁት ቪዲዮ ስርም ወደ እናንተ እንዳደረስኩትኝ የተለያዩ እኛም እንደ ስራ የምናገኝባቸው የተለያዩ ጥቅሞችም ስለነበሩት እንደ ቪዲዮም ይሆነናል፣ ቤተሰብም እንደ ማስደሰት ይሆነናል። እኛም ደግሞ ከትራንስፖርትና ያደረስንበት ደግሞ የአገልግሎት ክፍያ ወይም service charge ኦችም የተወሰነ ነገር ስለሚኖረን በዚህ ምክንያት ለምን ሰፋ አድርገን አንሰራውም በሚል ከአዲስ አበባም ወጥተን ክፍለ ሀገሮችን መላውን ኢትዮጵያን አካተን በውጭ የሚኖሩ ኢትዮጵያውያን ሙስሊም ወንድሞቻችን እህቶቻችን ለቤተሰቦቻቸው በየትኛውም ዓለም ላይ ሆነው surprise ማድረግ ለሚፈልጉ በሩን ከፍተን እንቅስቃሴ ጀምረን ነበረ። በዚህ መሰረት ወደ ተለያዩ ክፍለ ሀገር ከተሞችና እንዲሁም በአዲስ አበባ ምዝገባ አከናውነን ነበረ። ነገር ግን የአላህ ውሳኔ ሆነና ነገራቶች በተለይ ሀገራችን የገባችበት ተጨባጭ መጀመሪያ ኮሮናን ብለን ኮሮናን ስንታገል ከኮሮናው በኋላ ደግሞ የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በሀገሪቷ በነበረው አለመረጋጋት የኢንተርኔት መቋረጦች ነበሩ። እንደ ልብ ደግሞ ከከተማ ወደ ከተማ መዘዋወር መሸጋገሮች አይቻልም ነበር። በዚህ ምክንያት ሰዎችን አጓጉተናቸው surprise ቤተሰቦቻችሁን እናደርግላችኋለን ብለን እንግዲህ ተስፋ ከሰጠናቸው በኋላ መልሰን ትተነዋል። ያው እንግዲህ ከአቅማችን በላይ በሆነ ጉዳይ በእኛው በጥፋታችን መደማመጥ ባለመኖሩ፣ መከባበር ባለመኖሩ፣ ለአንዱ ለአንዱ ዋጋ መስጠት ባለመኖሩ እንግዲህ በተፈጠሩ ችግሮች ምክንያት ደስ ማይሉ ክስተቶች ሀገሪቷ ላይ ተፈጥሮ እኛም ጉዟችንን እንድናግድ ወይም ደግሞ እንድንተው ተገደን ነበረ። በዚህ መሰረት ሆኖም ቢያንስ እንኳን አዲስ አበባ መጠነኛ መረጋጋትም ስለነበር መውጣት መግባቱም ያው ቅርብም ስለሆነ ከተማው ብዙ አያስቸግርም፣ ከቤተሰብም አንርቅም። በዚህ ምክንያት ብለን እንግዲህ የአዲስ አበባ Customer ኦቻችንም ወይም ደግሞ እህት ወንድሞቻችን surprise ማድረግ እንፈልጋለን ያሉትን surprise አድርገናል። በጣም ደስ በሚል መልኩ ወደ 32 የሚጠጉ ቤተሰቦች አድርገናል። ያው ቪዲዮ ላይ ያካተትናቸው አሉ። ቪዲዮ ደግሞ ያልፈለጉም መቀረጹንም ያልፈለጉ ደግሞ ያው እኛ የቪዲዮንም የቀረጻውንም የእናንተን የ service charge ኣችሁንም አገልግሎቱንም እንከፍላለን። ቪዲዮ ቀረጻ ምናምን ቤተሰቦቻችን አይፈልጉምና ሚዲያ ላይ መውጣት፣ ስለዚህ አትቅረጹ ያሉንንም ሳንቀርጽ እንግዲህ መልእክታቸውን አድርሰናል። በጣም ደስ ደስ የሚሉ surprise ኦችን ባደረግንበት ወቅት ገጠመኞች አሉ። ለምሳሌ ያክል በጣም ያልጠበቅነው አይነት የልጅና የአባትን ፍቅር ሳሪስ አቦ አካባቢ ሰዓዳ ተስፋ የምትባል እህታችን ከውጭ ሆና ልካን ነበር እና ወደ አባቷ ተስፋ ታምራትና ቤተሰቦቿ ጋር ሄደን ነበረ። በጣም አባትየው ለእኔ እንደ እናቴ ናት አይነት አገላለጽ የገለጸዋት፣ እንባ እየተናነቃቸው ከሄደች ጊዜ ጀምሮ የነበራቸውን አክብሮቷን፣ ለቤተሰቦቿ የምታደርገውን አስተዋጽኦ በጣም በሚገርም ሁኔታ ሲገልጹ ነበር። አባትየው በጣም የሚያስደስት ነበር። ከሁሉ በላይ ደግሞ ሁላችሁንም ያስደሰተ፣ ሁላችሁንም በጣም ያስቀና ተግባር፣ ሐቂቃ እኔም በግሌ የቀናሁበት፣ አቅም ኖሮኝ አላህ ሰጥቶኝ ልክ እንደዚች እህቴ እኔም ባደረግኩ ያልኩበት ኡስታዝ አብዱልፈታህ ሙስጠፋን ራሱኑ ኡስታዝን surprise ያደረገችበት ነው። ይህንን ያልኩበት ምክንያት ምንድን ነው? በርካታ የኢትዮጵያውያን ሙስሊሞች ጠበቃ የሆኑ፣ የችግረኞች ጠበቃ፣ የዲን ጉዳይ በተለይ ሂጃብ ጋር የተለያዩ ችግሮች ጋር ሲነሳ ጥብቅና የሚቆሙ ኡስታዞች፣ ዱዓቶች፣ የሚዲያ ባለሙያዎች፣ የሚዲያ ባለቤቶች፣ ዑለማዎች ሊሆኑ ይችላሉ፣ የህግ ባለሙያዎች ሊሆኑ ይችላሉ። የተለያዩ በተለያየ ዓለም የሚገኙ በርካታ ኢትዮጵያውያን ሙስሊሞች ለዲናቸው መብት መከበር፣ ለዲናቸው ማህበራዊ ችግሮች መቀረፍ ይለፋሉ። ለየቲሞች የሚሯሯጡ በርካታ ኡስታዞች፣ በርካታ ወጣቶች፣ በርካታ እህቶች አሉን። እነዚህን በርቱ፣ ከጎናችሁ ነን፣ የምታደርጉትን ነገር እናበረታታለን ብሎ ስጦታ መስጠት መለመድ ሐቂቃ በጣም ውስጤን የነካው ነገር ነው። ምናልባት ተከታትላችሁ ከሆነ አፍሪካ ሾው በሚለው ዝግጅታችን የኢድ ፕሮግራም ሰርተን ሼክ መሐመድ ሐሚዲንን፣ ዶክተር መሐመድ ዜን ሼክ መሐመድ ኑርን፣ እንዲሁም ደግሞ ሼክ አፎን ዶክተር መሐመድ ዜን ኑር ሁሴንን፣ ከዛም ውጪ ደግሞ ሼክ ሰይድ መሐመድ የሚባሉ የቄራ መስጂድ ኢማምን፣ አሁን ደግሞ በቅርብ በአረፋ ኢደል አድሓ ምክንያት አድርገን ኢንጂነር ኡስታዝ በድር ሁሴንን ቤቱ ድረስ ሄደን ዚያራ አድርገን ነበር። ስንሄድ ባዶ እጃችንን አልሄድንም። ለምንድን ነው ባዶ እጃችንን ያልሄድነው? ለእነዚህ ሰዎች ምንሰጠውን ቦታ ኑ እያለን እየጠራን በየቦታው በየስቱዲዮአችን በየፈለግነው ቦታ interview ማድረግ ብቻ አይደለም። አንዳንዴ ያሉበትም ድረስ ሄደን interview ማድረግ መልመድ አለብን። ምክንያቱም እነዚህ ሰዎች የራሳቸው ሐጃ የራሳቸው ህይወት ይኖራቸዋል። እኔ ጋር ስቱዲዮ ድረስ ለመምጣት የትራንስፖርት ያወጣሉ፣ የተለያዩ ጉዳዮቻቸውን ሰርዘው ይመጣሉ፣ የተለያዩ ነገሮቻቸውን እንግዲህ አባክነው ነው የሚመጡት። በእርግጥ መጥተው ሙስሊም ማህበረሰብ ሊጠቅሙ ይችላሉ። ሆኖም ግን አንዳንዴ ደግሞ ለምታደርጉት ነገር አክብሮት አለን፣ ምስጋና አለን፣ እውቅና አለን፣ በጣም የሚያስደስት ተግባር ላይ ናችሁ ብለን ደግሞ ስጦታዎችን በግም ሊሆን ይችላል፣ ኬክ ሊሆን ይችላል፣ እንዲህ እንዲህ አይነት ሌላም ስጦታ የቤት ውስጥ የቤት ክራይ ቢኖራቸው ራሱ ዝም ብለን ለአንዱ ኡስታዝ የአንድ ወር የቤት ክራይህን እንዲህ እንዲህ የሚባል ሰው ሸፍኖልሃል ተብሎ ሄዶ ቢሰጠው እንዴት ነው ለዳዕዋው ያለውን ጉጉት ይጨምራል። ወደ ዳዕዋው የመስራት ጉጉቱን ይጨምራል። ለቤተሰቦቹ ጉዳይ፣ ለቤት ክራዩ ጉዳይ እንዳይጨነቅና ትኩረቱን ዳዕዋው ላይ፣ ቂርአቱ ላይ፣ ትምህርቱ ላይ እንዲያደርግ ያደርጋል። እና በርካታ አፍሪካ ሾው ላይ እናቀርባቸው ያሰብናቸው በርካታ ዑለሞች ነበሩ። ባለፈው ዒደል ፈጥር ላይ ሶስት ሰዎችን አቅርበን ነበረ። ሶስት ስፖንሰር አግኝተን ስለነበር ለሶስቱም ስጦታዎችን ይዘን ሄደን ነበር። በአሁነኛው ግን ኡስታዝ በድሩ ሁሴን ብቻ ቤት ነው የሄድነው። ያም የስፖንሰር እኛም አቅም የለም። የ4,000 ብር በግ ተገዝቶ፣ ኬክ ተገዝቶ፣ ትራንስፖርት ወጥቶ፣ የሰራተኛ ተከፍሎ፣ የቤት ክራይ ስቱዲዮ ምናምን ተከፍሎ ያገኘነውን ሁሉ ኡስታዝ ወይም ደግሞ በርካታ ኡስታዞች ለዲናቸው ይለፋሉ፣ ይደክማሉ። እነዚህን ሁሉ surprise ማድረግ አንችልም እና የአቅማችንን ግን ለማሳያ ሌሎች ትምህርት እንዲወስዱበት እንዲማሩበት በማድረግ surprise ስናደርግ ለአንድ ሰው እስከ 10,000 ብር የሚደርስ ወጪ እያወጣን surprise ስናደርግ የነበረበት ተጨባጭ ነበር እና ሰዎቹ ሲደሰቱ ከእውቀታቸው ሲያካፍሉ ስናይ እኛም እርካታዎች ይሰሙናልና ኡስታዝ አብዱልፈታህ ሙስጠፋን አረፋት በከር የምትባል እህታችን ስዊድን ሀገር ውስጥ ነው የምትኖረው ከሁለት የቲሞች፣ እሱም ብቻ አይደለም ሌሎች ደግሞ በስሩ የሚገኙ የቲሞች። ወላሂ አንድ ነገር እዚህ ጋር ልንገራችሁ። በእነዚህ አይነት እንቅስቃሴ ውስጥ ሲገባ ጥያቄዎች በጣም ብዙ ናቸው። ኡስታዝ አብዱልፈታህ ሙስጠፋ አንድ ፕሮግራም አፍሪካ ቲቪ ላይ ኡስታዝ በድሩ ሁሴንን እንዲሁም ሌሎችንም ስፖንሰር አድርጎኝ ሄጄ ነበረ፣ ሰርቼ ነበር።
ስፖንሰር በሆነኝ ሰዓት ላይ በጣም በሚገርማችሁ መልኩ ስፖንሰር በሚሆን ሰዓት ማስታወቂያ ይነገራል። ማስታወቂያው አፍሪካ ቲቪ ላይ ሲታይ ምንድን ነው አላማው? እናንተም አይታችሁታል። እዚህም ላይ አላማው አቅም ያላቸው መርዳት የሚችሉ ሰዎች ከአልአማና የቲሞችና ችግረኞች መርጃ ተቋም ጋር በጋራ መጥተው አቅማቸው የሚችለውን አበርክተው አባል ሆነው ተመዝግበው ገንዘብ አውጥተው የቲሞችንና ችግረኞችን በጋራ እንርዳ የሚል ጥያቄ ለማቅረብ ነው ማስታወቂያ። ነገር ግን ከአፍሪካ ቲቪ ላይ ቁጥር እየወሰዱ የሚደውሉት አዎ እኔም ከጎንህ ነኝ፣ የሚረዱ የቲሞችን እረዳለሁ የሚል ሰው ሳይሆን ኡስታዝ ተቸገርን፣ ኡስታዝ የቤት ኪራይ አጣን፣ ኡስታዝ ተራብን፣ ኡስታዝ ምን ለብሰው አጣን፣ ኡስታዝ ጎርፍ ወሰደን። እንዲህ አይነት ስልኮች ናቸው ለኡስታዝ አብዱልፈታህ ሙስጠፋ ሲደወሉለት የነበረው። በጣም ጥያቄዎቹ ብዙ ናቸው። እንደዚህ አይነት ጥያቄዎች ሲበዙ ኡስታዞች ከራሳቸው ከኪሳቸው አውጥቶ መክፈል አይችሉም። በርካታ የቲሞችን የሚንከባከቡ ሰዎች አብዛኞቹ ናም የተወሰነ ልታን የሚጠየቁ ጥያቄዎችን የሚፈለጉ ነገሮችን ሁሉ ግን ከኪስ አድርጎ አይቻልም። የተወሰነ ነገር ናም አንዳንድ ኡስታዞች ሊያደርጉ ይችላሉ። የሰጣቸው አላህ የከፈተላቸው የራስ ቢዝነሳቸውን በደንብ የሚያንቀሳቅሱ ሰዎች ኸይሩን እኔም ላግኝ ብሎ ሊያደርጉ ይችላሉ። አብዛኞቹ ግን ከሌላው ሰው ጠብቀው እነሱ የመሀል የኸይር ስራ ደላላ ነው የሚሆኑት። ከአንዱ ተቀብሎ ወደ አንዱ ነው የሚያስተላልፉት። ካለው ተቀብሎ ወደ ሌለው መስጠት። እዚህ ስራ ላይ ያለው ሰው በጣም ጣጣ ይበዛበታል። ሰዎች ሁሌ ችግር ነው የሚያወሩበት። ሁሌ እየደወሉ ተቸገርን አጣን ነው የሚሉት። የቲሞች ሲያለቅሱ፣ ችግረኞች ሲያለቅሱ መስማት በጣም ነው የሚከብደው። ለእንደዚህ አይነት ሰዎች ደግሞ በስርህ ለሚያስቸግሩ፣ በስርህ ለተቸገሩብህ ሰዎች፣ ከኛ የበለጠ ለተቸገሩ ሰዎች አንተ ቅርብ ነህና surprise አድርግልን ኡስታዝ ብላ ሁለት የቲሞችንም ጨምራ እንግዲህ አረፋት በከር ከስዊድን ደውላ እንግዲህ surprise አድርጋናለ እንድናደርግ አድርጋለች። እናንተ ማየታችሁታል። ኡስታዝ አብዱልፈታህ ደስታውን ሀሳቡን የታየውን ነገር እንግዲህ ከለቅሶ ጭምር ነው። እንዳውም ደግሞ ቤሩ የሚባል አካባቢ ከኛ ሰፈር ጀርባ አንድ ወንዝ አለ። ወንዙን ተሻግሮ ወይም ድልድዩን ተሻግሮ የሚገኝ ቤሩ የሚባል ሰፈር ላይ በመጣ ከባድ ጎርፍ ምክንያት በርካታ ሰዎች ተፈናቅለው በጎርፍ ምክንያት አሁን አፋርም ትላንትና ሰምተናል። ተመሳሳይ መልኩ ለነሱም እንግዲህ ድጋፍ አደርጋለሁ ብሎ ነው ኡስታዝ የወሰደው። ቪዲዮም ላይ ሰምታችኋል። ከዛ ውጭ እንግዲህ ሌሎች እንግዲህ ብዙ ናቸው። ሁለት ደግሞ ሶፊያና እሙ ጀማል ወይንም ፈቲሓ የሚባሉ ደግሞ ፈትሕያ የሚባሉ እዚህ ጋር በጣም አዝናኝ ገጠመኛለን። አዝናኝም ነው አሳዛኝም ነው፣ የሀገራችንም ተጨባጭ የሚያሳይ ነው። ፈቲሃና ሶፊያ እድሪስ አሕመድና ሐሰን መሐመድ የሚባሉ ሁለት ዘመዶቻቸውን surprise ነው፣ የአክስቶቻቸው ልጆች ናቸው። Surprise እንዳደርግላቸው ላኩኝ። በተለምዶ አባቦራ ይባላል። ወይም ደግሞ ወደ አውቶቢስ ተራ ስትሄዱ ሚካኤል የሚባለው ቤተክርስቲያን በስተግራ በኩል ታጥፋችሁ ስትገቡ ያለ ሰፈር ነው። ወይም አራመንታም ተብሎ ይታወቃል በተለምዶ። እዛ አባቦራ ሰፈር እስር ቤትም እያለን እናውቀዋለን። ብዙ አይነት ባህሪ ያላቸው ልጆች ያሉበት ሰፈር ነው። እነዚህን ሁለት ወንድሞች surprise አድርገናል። ወንድማችን እድሪስ ምናልባት የተናገረውንም ሀሳቡንም ሰምታችኋል። በጣም እምባ እየተናነቀውም ያወራበት ተጨባጭ ነበር። በትክክለኛው ሰዓት ላይ ነው የመጣችሁልንም የሚል ነገር ነግሮናል። በጣም አልቅሶም አስለቅሶናል። በጣም ሀቃ አንጀት የሚበላ እውነትም ይህን ስራ አላህ ወዶት ነው እየሰራን ያለ ነው። ከጥቅማችን ከዩቱብ ቪዲዮ subscribe ከማግኘታችን view ከማግኘታችን የበለጠ ተመልካች ከማግኘታችን የበለጠ እነዚህን ሰዎች አስደስተናል ብለን ውስጣችን በጣም የተደሰተበት ነው። ነገር ግን ወንድማችን ሐሰን ቤት ገብተን ስንወጣ፣ አፎን እድሪስ ወይም ሐሰን ቤት ገብተን ልክ ስንወጣ እዛው ተቀራራቢ ደግሞ ሐሰን ቤት አለ። ከዛ ትንሽ ከፍ ብሎ ደግሞ የእድሪስ ቤት አለ። መኪና ውስጥ ወደ 12 በጎችን ጭነናል። በእርግጥ ሹፌርም አብሮት አለ። ሹፌሩ የታክሲው ሹፌር ገቢና ቁጭ ብሎ ስልኩን እየጎረጎረ ነው። እንዴት እንደሆነ አናውቀውም። ከኋላ ወንበር ወይም ደግሞ ከኋላ በር የታክሲውን ከኋላ በር አይታችኋል። እንግዲህ በግ ሳስገባና ሳወርድ የነበረውን ሂደት አይታችኋል። አንድ በግ ላፍ አረጉ ሌቦች። እንዴት እንደወሰዱም ወላሂ እስካሁን ማወቅ አልቻልንም። ያው ለመገመት ያክል ከኋላ በሯን ከፈቱና ከ12ቱ አንዷን በግ ቀስ ብሎ አሽልከው በሩን ደገፍ ነው ያደረጉት፣ አልዘጉትም። እንግዲህ ልጁ ስልክ ላይ ሹፌሩ ስልክ ላይ መጠመዱን በስልክ busy መሆኑን ስልክ እየጎረጎረ busy መሆኑን አይተውታል ልጁ። እኛ ገብተን አንዱ ሰው ቤት ሰተን ተቀርጸን ስንወጣ በግ ጎሏል፣ በር ተከፍቷል። አረ እናንተ ልጆች በር ሳትዘጉ ምናምን ብዬ ጓደኞቼን በሩን ዘጋ ነው። ስንቆጥር አንድ በግ ጎሏል። በጣም ደነገጥን። ዞረን ፈለግን፣ ምንም ማድረግ አልቻልንም። ቀደረ ላሁ ወማ ሻአ ፈዐለ ብለን ያው እንግዲህ ወደ 3500 ብር የሚያወጣ አንድ በግ እንትን አለ። እንዳውም ጓደኞቼ ሲቀልዱ ለምንድን ነው ሙቤ በቃ አንድ በግ እዚሁ እንትን ካለ አይቀርማ ዱቄቱንም ዘይቱንም ቡናና ስኳር ጨምረን በቃ ለአንድ ቤተሰብ ሌቦቹን ለምን surprise ሌቦቹን አናረጋቸውም ብለው ጓደኞቼ ሁሉ ሲቀልዱ ነበርና ብናቃቸው ኖሮ አሁን በግ ብቻ ሰርቆ ከሚሄዱ በጉን ብቻው ምን ያደርጉታል? ዘይት የምንሰጣቸው ነበር፣ ቡና የምንሰጣቸው፣ ቤታቸው ሞቅ ሞቅ ያርጉት እንጂ ሌቦቹንም surprise እናርጋቸው ብሎ ሲቀልዱ ነበረ። በጣም በአንድ በኩል ስናስበው ያስቃል፣ ያዝናናል። በሌላ በኩል ደግሞ ያው ለማትረፍም ጥቅም ለማግኘትም ወጥተን ደግሞ እንደዚህ አይነት ነገር ሲገጥም ያናዳል፣ ያበሳጫል። አንዳንድ በቸልተኝነትም መሆኑ ያው ሹፌሩም ላይ መፍረድ ይከብዳል። በጣም የምናምነው የሰፈር ሰው ነው እንግዲህ ኮንትራት ይዘን ነው እንዳውም እሱን ስንከፍለው ክፍያ ልክፈል ብሎ ነበር። ግን ያው ሹፌሮች ታውቃላችሁ ህይወታቸው ከሚያገኟትም የአንዱን በግ ልክፈል ቢል 3500 ብር የአንድ በግ ዋጋ ብናስከፍለው ብዙ የሚያስኬድ አልነበረም። ትተነዋል። አላኩል ያህል እድሪስና ሐሰን ጋር በሄድንበት ከገጠሙኝ ገጠመኞች መካከል አንዱ ይሄ ነው። ሌላኛው ገጠመኞቼ እንግዲህ በጣም ብዙ ቤት ነው የሄድኩትኝ። የሁሉም ገጠመኞች አሉ። ደስ የሚለው ገጠመኝ አሁን በሚቀጥለው ከዚህ በኋላ surprise ስናደርግ እንጠቀመዋለን ብለን ያሰብነው ስንደውል ጀምሮ ያለውን ነገር እንቀርጻለን። ምክንያቱም ስንደውል ራሱ ያለው ነገር ያዝናናል። አንዱ ደወልኩለት ምናምን ነገር ማነህ ምናምን ሙባረክ አደም፣ ሙባረክ አደም አላውቅም፣ አፍሪካ ቲቪ ላይ እንደዚህ ይሰራለሁ፣ ሂባ ቲዩብ ምናምን እያለን እንግዲህ ለማስተዋወቅ ብንሞክር አንዳንዱ ቀልድ ምናምን ይሄ አውቀን mood እየያዝንባቸው እያሾፍንባቸው ልንሸውዳቸው prank ልናረጋቸው የመሰሉ አለ። እኛ prank እንኳን ሰርተን አናውቅም። በሂባ ቲዩብ prank ልንሰራቸው አይነት የሆነ እንዲህ DV ደርሷል ምናምን ተብሎ prank I think ይሰራል እና እንደዛ ልንሰራቸው ይመሰላሉ። አንደኛው ብሔሬን ሁሉ የጠየቀኝ አለ። ቆይ ብሔሬ ምንድን ነው አንተ ምናምን ነገር ብለውኝ አንድ አባት ትልቅ ሰው ናቸው። ልክ ስደውልላቸው አንተ እንትን ነህ ወይስ እንትን ነህ ብሔረ ምንድን ነው አሉኝ። ያው ይህን የጠየቁበት ምክንያት ምንድን ነው? ከወቅቱ ሁኔታ ጋር ነው። ሀገራችን በጣም በዘርና በብሔር ተከፋፍላ የከሌ ብሔር የከሌ ብሔር እየተባባልን ያለንበት ሰዓት ነውና ልክ ስደውልላቸው ምናምን ነገር እየቀለድክ ነው፣ ቆይሽ ብሔርህን ንገረኝ፣ ምንድን ነው ብሔር ያሉት ነውና እኔ በቃ አውቄ አልነገርኳቸውም። ራሱ አይ መልእክት ልኬ ነው፣ እኔ መልእክት ሰው አድረስ ብሎኝ ነው፣ ነገ ቤቶ ትመጣለሁ ምናምን ብዬ አጀንዳውን የብሔሩን አጀንዳ አለባብሼ አለፍኩኝ። በጣም risk አለው። እንዲህ አይነት ነገሮችም ያጋጥማሉ። አንድ ለገጣፎ አካባቢ ጋርም ያጋጠመን አለ። ስልኩን ዘጋ block አረገኝ። በቃ ፈራኝና በተደጋጋሚ አንድ የደወልኩለት ነገ እመጣለሁ ምናምን አልኩት። ከዛ ተጠራጥሮ ነው ያወራኝ ማታውኑ። ከዛ በነጋታው ሰፈሩ ሄድኩ። እሱ ያለኝ ሰፈር አካባቢ ጋር ደርሼ ስደውል block አድርጎኛል። በሌላ ስልክ ቁጥር በማያውቀው ስደውል አያነሳም። ያው በዚህ ስሞክር ስለሚያሳውቀው እሱ ሊሆን ይችላል ብሎ አያነሳም። ግራ ገብቶኝ በቃ በመከራ እንደውም አንድ ወንድም ነበረውም ሌላ surprise እንደዚሁ የሚደረግ ወንድሙ ጋር ደውዬ ኧረ እባክህ አንሳልኝ በለው ስልክ አላነሳለኝ ምናምን ብዬው እሱ ነው ኧረ ችግር የለውም እነ ሰዓዳ ናቸው የላኩት አንሳላቸው ምናምን ብሎ እንግዲህ በእንደዚህ አይነት መልኩ ስልክ ያነሳበት ተጨባጭ ነበረ። በማታ የሄድንባቸው የዝናብ ክስተቶች ነበሩ። በጣም ከባድ ነው። አላኩል ያህል ብዙ ገጠመኞችን ማንሳት እችላለሁ፣ ግን ሁሉንም በጣም የሚያስቀው አንዳንድ ቦታዎች እንሄድና የቱ ጋር ነው እንላቸዋለን፣ እዚህ ጋር ነው ይሉናል። ከዛ በኋላ በስልክ ቦታ በትክክል አንግባባም። ኧረ አልፋችሁታል ኑ ወደ ታች ምናምን ይሉናል። እታች ስንሄድ ደግሞ እንዴ ኧረ እናንተ የት ነው ያላችሁ? በእንደዚህ በዓል ሁለት ሶስት የምንመለስባቸው መንገዶች ነበሩ። በጣም አድካሚ ወላሂ ከሚባለው በላይ በጣም እጅግ ሲበዛ አድካሚ surprise ነው የነበረው። ልክ አንዳንዶቹ ጋር ደግሞ ስንሄድ የአሁነኛው surprise ም ለየት የሚያደርገው የእውነት የሚገባቸው surprise ኡ የሚገባቸውን ሰዎች አግኝተናል። ልክ ቃሊቲ አካባቢ ላይ አንድ ሙዓዚንን አግኝቻቸው በጣም ደስ ብሎኛል። እሳቸውን surprise በማድረጌ በጉ በጣም ከባድ በግ ነበር አጋጣሚ የገጠመን። እንደውም ለሁለት ሁሉ መሸከም አቅቶን ስንጎትት ነበረ። የሚኖሩበት ቤት ሌሎቻችን ጋር እንደ ማድ ቤት የምንጠቀመው ቤት ሊሆን ይችላል፣ እንደ ኩሽና የምንቆጥረው ነገር ሊሆን ይችላል። እሳቸው የሚኖሩበት በጣም ያሳዝናል። የመስጂድ ሙዓዚን፣ የመስጂድ ኢማም፣ የመስጂድ ኻዲም ሙስሊሙ ጋር ስንመጣ እንዲህ አይነት life ነው ያላቸው። ሌሎች ጋር መስጂድ የቤተ ክርስቲያን ወይም የሆነ ቦታ እንትን ሲኮን የሚሰጠው ቦታ አለ። ብዙ ጊዜ እንደውም መገለጫ ሆኗል።
ሁልጊዜ የመስጂድ ኢማም ሲሆን የሚረዳ፣ የተቸገረ፣ የሚበላው የሚጠጣው የሚያጣ፣ እሱ ከሞተ ልጆቹ የቲም የሚሆኑ አይነት ሰዎች ናቸውና ሐቂቃ ኢማሞቻችንን፣ የመስጂድ ካዲሞችን፣ የመስጂድ ሙዓዚኖችን መካደም ላይ አካባቢው ላይ ያለን ሰዎች፣ በመስጂዳችንና በዙሪያችን ያለን ሰዎች በደንብ ልናስብበት ይገባል የሚለውን እግረ መንገድ መልእክት ለማስተላለፍ እወዳለሁኝ። እንግዲህ ብዙ ናቸው surprise ኦቹ። እኔ የቱን ተናግሬ የቱን እንደማነሳ አላቅም። በጣም ደስ ካለኝ ነገር ግን አፉታ ጠይቅልኝ ብላ አንድ እናት፣ አንድ እህቴ አጎቷን surprise አድርጋ ነበርና በጣም አንጀት ይበላል። የእሳቸው ጠፍታለች፣ አልጠየቀችንም፣ የኔስ ችግር የለውም፣ ገጠር ያሉትን ሌሎች ዘመዶቿን አጎቶቿን ታስታውስ አይነት መልእክት ሁሉ አስተላልፏል። ብዙዎቻችሁ comment ም ላይ እንግዲህ ጥያቄ አቅርባችኋል። እቺ ልጅ አባቷ መሞታቸውን ሳትሰማ እንዳይሆን ሚዲያ ላይ ያወጣኸው ምናምን። እኔ አጥንቼ በ system ከቀረጽኳቸው በኋላ ለእሷ በ system መስማት አለመስማቷን አረጋግጬ አባቷ መሞታቸውን መስማቷን እርግጠኛ ስሆን ነው ቪዲዮን የለቀኩትኝ እንጂ አላደርገውም። ኃላፊነት የሚሰማኝ ሰው ነኝ። ውጭ ያለ ሰው ሀዘን በሚሰማበት ቅጽበት ላይ ምን አይነት ስሜት ውስጥ ሊገባ እንደሚችል እገምታለሁ። ምንም በእድሜ ትንሽ በሆንም እንዲህ አይነት ነገር እንትን አይልም እና ብዙዎቻችሁ በእርግጥ ከጭንቀታችሁ ነው ይገባኛል። እንዴት አባቷ መሞቷን እሷ ሳትሰማ ቢሆንስ፣ ተደብቋት ቢሆንስ እንዴት ሚዲያ ላይ ታወጣዋለህ አይነት comment ኦች በውስጥም በውጭም አደባባይም ላይ እንዲሁም በዋትሳፕም ደርሶ የነበረ፣ በዋትሳፕ ላይ ለጠየቁኝ መልስ ሰጥቻለሁ። እዚህም ላይ መልስ ለመስጠት ያክል ነው። በጣም ደስ ደስ የሚሉ comment ኦች ግን አይቻለሁ። አሁንም comment ኣችሁን like ማድረግ አትርሱ፣ share ማድረግ አትርሱ፣ subscribe አድርጉ፣ comment ኣችሁንም አድርሱን እላለሁኝ። በአጠቃላይ እንግዲህ ከ surprise ኡ ጋር ተያይዞ የነበረው ገጠመኝ ብዙ ነው። ሌላም ጊዜ በጨዋታ መካከል ወይም በዝግጅቶቻችን መካከል እያነሳን የምናወራቸው በርካታ ነገሮች ይኖራሉ። Surprise ኡ ከዚህ በኋላስ ኢድን ጠብቆ ነው ወይ ወደ እናንተ የሚደርሰው? እስከ ቀጣይ ኢደል ፈጥር 9 ወር ድረስ ወይም ኢደል አድሃ የዛሬ ዓመት አረፋ ድረስ ይቆያል ወይ የሚል ጥያቄ ለጠየቃችሁኝ አይቆይም። አዲስ ያሰብነው ሀሳብ አለ። ሰሞኑንም በዋትሳፕም በግል እያናገራችሁኝ ያላችሁ የተለያዩ ሰዎች አላችሁ። Surprise ኡን ለየት ባለ መልኩ ከዒድም ውጪ በሆነ መልኩ እንጀምራለን። እንዴት ነው የምንጀምረው? ምን ትፈልጋላችሁ surprise እንዲደረግላችሁ? አሁን ለምሳሌ አንድ እህቴ ትላንት ቴሌቪዥን surprise እንድታደርግልኝ እፈልጋለሁ ቤተሰቦችን ብላለች። እኛ የቀረጻና አሁን የተለመደውን ለአረፋም ስንጠይቅ የነበረው ለዒደል ፈጥርም ስንጠይቅ የነበረውን እንዲሁም በተመሳሳይ መልኩ በሌሎችም አሁንም በምንሰራቸው surprise ኦች ምንጠይቀውን የትራንስፖርት የቀረጻና የእኛን ትንሽዬ ጥቅም የምናገኝበትን ትንሽዬ በጣም ትንሽዬ ጥቅም ያን እንጠይቃችኋለን። ያን ለእኛ ከፍላችሁን የምትፈልጉትን እቃ ደግሞ ዋጋ ጠይቀን እንነግራችሁና ያ ዋጋ ሲስማማችሁ በዛ ዋጋ መሰረት እቃ ገዝታችሁ surprise አድርጉልን ስትሉ ቤትም ካላችሁ ቤት surprise እናደርጋለን። ቴሌቪዥንም ካላችሁ ቴሌቪዥን፣ መኪናም ካላችሁ አቅማችሁ የፈቀደውን surprise ማድረግ እንፈልጋለን ያላችሁን፣ አይ አረፋ ላይ surprise እንዳደረግከው በግ፣ ዱቄት፣ ዘይት፣ ወተት፣ አፎን ቡና፣ ስኳርን የመሳሰሉና ሩዝን የመሰሉትን ነገሮች አሁንም በባለፈው ለዒደል አረፋ surprise ያደረግከውን surprise አድርግልን የምትሉም ትመዘገቡና ከመስከረም 1 እስከ መስከረም 10 ባለው ጊዜ ውስጥ surprise እናደርጋለን። ምዝገባውን ከዛ በፊት መመዝገብ ትችላላችሁ። ማንኛውም ሰው በዚች አንድ ወር፣ አሁን ዛሬ 1 ነው ቀን፣ ነሐሴ 1 ነው። ከዛሬ ጀምሮ እስከ ነሐሴ 30 ድረስ፣ እስከ 2012 መጨረሻ ድረስ፣ ጳጉሜ መጨረሻ ድረስ መመዝገብ ትችላላችሁ። ለ2013 መስከረም 1 ጀምሮ እስከ መስከረም 10 ባለው የምትፈልጉትን ነገር ማስመዝገብ ትችላላችሁ። ከስር በምታዩት የዋትሳፕ ቁጥር ላይ መመዝገብ ትችላላችሁ። በተመሳሳይ ደግሞ ከጎን ባለው ቀጥታ direct እኔን ደውላችሁ ማግኘትም ትችላላችሁ። ሀሳቦቻችሁን ማድረስ ትችላላችሁ። Comment ኦቻችሁንም ማድረስ ትችላላችሁ። በጣም ደስ ይለናል። ዋትሳፕ ላይ እየመጣችሁ በርታ ምናምን ስትሉ በጣም ነው ደስ የሚለን። Comment ላይ comment ጻፉልን። Comment ይጠቅመናል፣ እኛን ያበረታታናል፣ ሞራል ይሆነናል። ወላሂ ሐቅ ነው የምነግራችሁ። በአሁነኛው comment ኣችሁ በጣም ምግብ ሆኖኛል። ከዚህ በኋላ የበለጠ እንድሰራ የሚያነሳሳ ሆኖኛል እና በ comment ኣችሁ አትርሱን እላለሁኝ። በጣም አረዘምኩባችሁ። 50K ገብተናል። በጣም ደስ ብሎናል። ከዚህ በላይ መሄድ ነበረበት። ነዓም ብዙ የምናውቃቸው ዩቱቦች ከኋላ ተነስተው የት እንደደረሱ እያየን ያለ ነው። በ10 ቀን በ15 ቀን ውስጥ 100,000 እና ከዛ በላይ እየሄዱ ያሉ አሉ። እኛ ሙስሊሞች መደጋገፍ መረዳዳት የለም። ሂባ ቲዩብን ደግፉ ብለን በተደጋጋሚ ጊዜ ጥያቄ አቅርበን ያው ትንሽ ሚዲያ መሆኑ ይሁን አልገባንም። እንግዲህ ማንም ዞር ብሎ ያየን የለም ማለት በሚቻልበት መልኩ ማንም ዞር ብሎ ምን ልርዳችሁ እንኳን ያልተባልንበት ተጨባጭ ነው። ሌሎች ደግሞ ሲጠይቁ ማሻአላህ ደስ በሚል መልኩ በርካታ ርብርቦችን እያየን ነው። በእርግጥ ልንፎካከር የሚገቡ ሚዲያዎች አይደሉም። እነዛም ሚዲያዎችንም አግዙ፣ በርካታ ከዚህ በኋላ የሚመጡ ሚዲያዎችንም አግዙ፣ እኛንም አግዙና የተሻሉ ነገሮች ወደ እናንተ ለማድረስ እንሞክራለን። ሚዲያዎች የሚያግዛቸው ሲያጡ ዝባዝንኬ ወደ ማውራት፣ ወደ የሰዎችን ህይወት፣ የሰዎችን የግል life ን ወደ መፈትፈት፣ ወደ ማይረቡ ነገሮች ውስጥ ይገባል። ስለ ኢሳም ሀበሻ በተደጋጋሚ ጊዜ እንዳወራ ጨቅጭቃችሁኛል። በፍጹም ማላነሳው አጀንዳ ነው፣ የሚመጥን አጀንዳ አይደለም። አንድ አርቲስት የነበረ፣ የተሳሳተ መንገድ ውስጥ የነበረ ሰው ተውበት አደረግኩኝ ፊልም ተውኩኝ ብሎ መጣ። ማሻአላህ ፊልም ተወ፣ ኸይሩን ይስራ። ያለፈውን ያጠፋውን ወንጀሉን ወንጀል ነው ብሎ እንግዲህ አምኖ ነው ጥሎ የመጣው። የተወውን አላህ እንዲምርለት ዱዓ ያድርግ፣ ኢባዳውን ያብዛ። ከዛ በኋላ አገባ ፈታ። የኛ ሐም ገም ነው እንዴ? ይሄ የሚያስጨንቀን ነው እንዴ? እቺን እንኳን ለተናገርኳት አፍራለሁኝ። ድጋሚ ይህን አጀንዳ የምነሳበት አይመስለኝም። በጣም ድንበር መታለፎች እየበዙ ነው። እህታችንንም እየተዞለመች ነው፣ ወንድማችንም እየተዞለመ ነው። ለወንድማችንም ለእህታችንም ፍትህ እኩል ነው። እስልምና አዳላ ነው፣ ፍትህ ነው የሚፈልገው። ፍትህ ደግሞ ለሁሉም እኩል መሆን አለባት። ወገንተኝነት ሊያጠቃን አይገባም። ከአንድ ጆሮ ብቻ መስማት አይገባንም። በማንኛውም ጉዳይ በእነዚህ እህት ወንድሞቻችን ጉዳይ ላይ ብቻ ሳይሆን ከዚህም በኋላም ባሉት በሚፈጠሩ በማንኛውም የሰው ህይወት ጉዳይ ላይ ጣልቃ ገብተን ከመፈትፈት አላህን ልንፈራ ይገባል የሚለው መልእክቴ ነው። ስላረዘምኩባችሁ አፍወን። በተከታታይ በሌሎች ቪዲዮዎች እንገናኛለን ኢንሻአላሁ ተዓላ። እስከዛው ድረስ በሰላም ቆዩልኝ፣ በአማን ቆዩልኝ። አላህ ያወጣችሁትን ይተካላችሁ። ሂባ ቲዩብን ለመደገፍ የምትረባረቡ፣ ከሱ ከሂባ ቲዩብ ጋር አብራችሁ ለመስራት፣ surprise ኡም ላይ ለመሳተፍ፣ እኔም አንተን ለመርዳት ነው፣ አንተን ከጎንህ ለመቆም ነው እዚህ surprise ላይ የምሳተፈው ብሎ surprise ያደረገ ሰው አለ። አሁን ስሙን እዚህ አልጠራውም። እኔ surprise ማድረግ ፈልጌ ሳይሆን ወይም ደግሞ ቤተሰቦች ቸግሯቸው surprise የሚያደርጋቸው አቅም አላቸው አውቃለሁኝ። የተሻለ ቤት የተሻለ ምግብም ይበላሉ ይጠጣሉ። ግን አንተንም support አድርገን ቤተሰቦቻችንን ሚዲያ ላይ ማየት ስለምንፈልግ ነው surprise የምናደርገው ብሎ ያደርጓሉ። አላህ ሁሉንም ይቀበላችሁ። አላህ ሀገራችንን አማን ሰላም አላህ ያርግልን። በአፋር ክልል የሚገኙ ወገኖቻችን የጎርፍ አደጋ ደርሶባቸዋል። አላህ እንግዲህ ለነሱም መፍትሄውን ያምጣላቸው፣ እኛም የአቅማችንን እገዛ እንድናደርግላቸው ጥሪዬን አስተላልፋለሁኝ። በሌላ ወቅታዊ የሆኑ ቪዲዮዎች ሰሞኑን በተከታታይ ወደ እናንተ እመጣለሁኝ በአላህ ፍቃድ። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Like፣ share፣ subscribe ማድረግ እንዳትረሱ። Like ኦቻችሁ በጣም ትንሽ ናቸው። በጣም like ያስፈልገናል። Share በጣም አድርጉልን። እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።